ስፖርት ለዘላቂ ሰላምና ለሕዝቦች አንድነት ያለው ሚና ከፍተኛ በመሆኑ ሕዝባዊ መሰረት እንዲይዝና ከዘርፉ ወጣቱን ተጠቃሚ ለማድረግ በቅንጅት መስራት እንደሚገባ ተገለጸ። የማዕከላዊ ኢትዮጵያ ክልል እግር ኳስ ፌዴሬሽን ከግንቦት 24 2016 ዓ.ም እስከ ሰኔ 10 2016 ዓ.ም ለ17 ተከታታይ ቀናት የሚያካሂደው የመጀመሪያ የወንዶች እግር ኳስ ክለቦች ሻምፒዮና ውድድር በሀላባ ዞን ቁሊቶ ከተማ ማካሄድ መጀመሩም ተመልክቷል። የማዕከላዊ ኢትዮጵያ ክልል እግር ኳስ ፌዴሬሽን ፕሬዝዳንት ወይዘሮ ሰርካለም ሳሙኤል እንደተናገሩት ውድድሩ 22 የሚሆኑ የክልሉ እግር ኳስ ክለቦች የሚሳተፉበት፣ ያሉበት ደረጃ አቋምና ጥንካሬ የሚፈተሽበትና ክልሉን በሀገር ደረጃ የሚወክሉ ምርጥ ስፖርተኞች የሚለዩበት መሆኑን ተናግረዋል።
በዚህ በደማቁና በማራኪው የክልላችን እግር ኳስ ሻምፒዮና ውድድር ላይ 22 የክልላችን እግር ኳስ ክለቦች የሚሳተፉ ሲሆን ባሉበት ደረጃ አቋማቸውን፣ ጥንካሬያቸውንና አዳዲስ ስፖርተኞችንም ጭምር የማየት እድል የሚፈጥር ይህ ትልቅ ውድድር ነው። ለክልላችን ብሎም ለሀገራችን እግር ኳስ ዘርፍ ተስፈኛና ምርጥ ተተኪ ስፖርተኞችን ከምናገኝበት ከዚህ ውድድር አንዱ የክልላችን የክለቦች እግር ኳስ ሻምፒዮና መሆኑ ይታወቃል።
ክልሉ በእግር ኳስ እምቅ አቅምና ተሰጥኦ ካላቸው አካባቢዎች በቀዳሚነት የሚጠቀስ መሆኑን የተናገሩት ወይዘሮ ሰርካለም ሳሙኤል ይህንን እምቅ አቅምና ተሰጥኦ ይበልጥ ለማጠናከር በክለቦች፣ በታዳጊ ስፖርተኞችና በፕሮጀክቶች ላይ በእውቀት የተደገፉ ሳይንሳዊ ስራዎች ተጠናክረው ይሰራሉ ብለዋል።
በክልላችን በእግር ኳስ እምቅ አቅም ካላቸው ከሚባሉ ክልሎች የመጀመሪያውና ቀዳሚው መሆኑ ይታወቃል። ይህንን እምቅ አቅም ደግሞ ለማሳደግ ክለቦችን በመደገፍ፣ ታዳጊ ስፖርተኞችን በመደገፍ፣ ሌላ ደግሞ ከስር ተተኪ ፕሮጀክት ላይ በመስራት፣ በእውቀት የተደገፈ ሳይንሳዊ ስራዎችን በመስራት ከመቼውም ጊዜ በላይ ተጠናክሮ የሚቀጥል የውድድር አይነት ነው ማለት ነው።
ስፖርት ለዘላቂ ሰላምና ለሕዝቦች አንድነት ያለው ፋይዳ ከፍተኛ ነው ያሉት የማዕከላዊ ኢትዮጵያ ክልል እግር ኳስ ፌዴሬሽን ፕሬዝዳንት ወይዘሮ ሰርካለም ሳሙኤል ጤናማ፣ ብቁ፣ ንቁና አምራች ኃይልን ለመገንባት የስፖርቱን ሕዝባዊ መሰረት ለማጠናከር በትኩረት ይሰራልም ብለዋል።
ያው እንደ ሀገርም ያልተሻገርንበት ችግር ነው። ክለቦች፣ አብዛኛው ክለቦች የሀገራችን 80% በላይ መንግስት ላይ depend የሆኑ ናቸው። ያንን ደግሞ ከተሰራ፣ ህዝባዊ መሰረት ካስያዝን ከመንግስት ተላቀው በራሳቸው ገቢ ራሳቸውን የሚመሩበትን መንገዶችን ማመቻቸት አለብን። ያንን ደግሞ ፌዴሬሽኑ ብቻ ሳይሆን እንደ መንግስትም እንደ ፌዴሬሽንም በጋራ ሆነን ክለቦች የህዝብ መሰረት እንዲኖራቸው መስራት ያስፈልጋል። ይሄ የክልላችን ብቻ ሳይሆን እንደ ሀገርም ትልቅ ያልተሻገርንበት ችግር ነው ከበጀትና ከድጎማ ጋር ተያይዞ።
ስፖርት በተወዳዳሪ ስፖርተኞች፣ በክለቦችና በሕዝቦች መካከል መቀራረብን፣ መከባበርና አንድነትን የሚፈጥር መሆኑን የገለጹት የክልሉ ወጣቶችና ስፖርት ቢሮ ኃላፊ ተወካይ አቶ ተመስገን ኃይሌ የስፖርት ቤተሰቡ በስፖርታዊ ጨዋነት ውድድሩን በማካሄድ ክልሉን በሀገር ደረጃ የሚወክሉ ጠንካራ ስፖርተኞችን መለየት እንዳለባቸው አሳስበዋል።
የዚህ ውድድር ዋናው ዓላማ በተወዳዳሪ ስፖርተኞች መካከል፣ በክለቦች መካከል፣ በህዝቦች መካከል፣ በአጠቃላይ የዚህ ውድድር ተሳታፊና የዚህ ውድድር ትሩፋት በሆኑት መካከል መቀራረብን፣ መፈቃቀርን፣ አንድነትን፣ መቻቻልን ማምጣት ነው። በተጫዋቾች መካከል፣ በክለቦች መካከል፣ በህዝቦች መካከል በአጠቃላይ ከዚህ ስፖርት የሚገኘውን ልምድ የምንቀስምበት፣ ልምድ የምንለዋወጥበት፣ ለቀጣይ ደግሞ ሰንቀን የምናሳልፍበት ትልቅ መድረክ ነው።
ስፖርተኞች ያላቸውን አቅምና እውቀት በመጠቀም ውጤታማ እንዲሆኑ የክልሉ ወጣቶችና ስፖርት ቢሮ የሚጠበቅበትን ድጋፍ የሚያደርግ መሆኑን የተናገሩት አቶ ተመስገን ኃይሌ ስፖርቱ ሕዝባዊ መሰረት እንዲኖረው ለማድረግ የተጀመሩ ስራዎች ተጠናክረው እንደሚቀጥሉም ተናግረዋል።
አንዱ የስፖርት ጠቀሜታ በርካታ ጠቀሜታዎች ላይ ዝርዝር ላልሄድም፣ አንዱ የስፖርትን እንደ ኢንቨስትመንት መስራት ነው። ከዚህ አንጻር የግሉ ሴክተር በዚህ ስራ ላይ እንዲገባ ትልቅ engagement አለው። ቀጣይ ላይም እሱ ላይ አጠናክረን እንሰራለን የሚል ነው። ሁለተኛ የህዝባዊ base መያዝ አለበት። በመንግስት ትከሻ ላይ መሰረት ያደረገ መሆን የለበትም። መንግስት መደገፍ አለበት፣ ማበረታታት አለበት፣ ከጎኑ መሆን አለበት ከስፖርት ክለቦች ጋር፣ ከአጠቃላይ ከስፖርቱ ልማት ጋር። ግን ክለቦቹ ባደጉ ሀገራት ላይም እንደምናየው፣ በሀገር ደረጃም በአንዳንድ ክለቦች ላይ ደረጃ እንደምናየው ከመንግስት ጫና ወጥቶ በራሱ መሄድ እንዲችል፣ ህዝባዊ base እያደረገ ደጋፊ ማህበራትን እያበዛ መሄድ እንዲችል አንዱ እነዚህን የክለቦችን የመደገፍ፣ አሁንም አቅም የመፍጠር፣ በደጋፊ ማህበሮቻቸው በጣም ተጠናክሮ መሄድ እንዲችሉና ሌሎች የገቢ አማራጮቻቸውንም ጭምር ማግኘት እንዲችሉ የማመቻቸት ስራዎችም ጭምር እየተሰራ እየሰሩ ያሉ ክለቦችም አሉ በክልላችን ውስጥ። ስለዚህ ይሄ ተጠናክሮ መቀጠልም ያለበት ነውና በመንግስት ባጀት ላይ ብቻ ተንተርሶ መቆየት የለበትም።
የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊና የስፖርት ዘርፍ ኃላፊ አቶ መዝረዲን ሁሴን በበኩላቸው በክልሉ ሶስት በፕሪሚየር ሊግ፣ ስድስት በአንደኛ ሊግ እንዲሁም ሁለት በከፍተኛ ሊግ በመሳተፍ ላይ የሚገኙ ክለቦች መኖራቸውን ገልጸው በየደረጃው ያሉትን የእግር ኳስ ክለቦች ውጤታማ ለማድረግና ተተኪ ስፖርተኞችን ለማፍራት በክልሉ 10 የወንዶችና የሴቶች ታዳጊ ፕሮጀክቶች ተደራጅተው ስራ መጀመሩንም አብራርተዋል።
ሶስት በፕሪሚየር ሊግ የሚሳተፉ፣ ስድስት በአንደኛ ሊግ የሚሳተፉ፣ ሁለት በከፍተኛ ሊግ የሚሳተፉ የእግር ኳስ ክለቦች ያሉን መሆኑ እንደተጠበቀ ሆኖ እነዚህ ክለቦች ለሀገራችን ብሔራዊ ቡድን የሚያበረክቱትን አስተዋጽኦ ለማሻሻል እዚህ ዛሬ የምትገኙ ወጣቶች የእናንተ ጠንካራ ሰራተኛነትና የውድድር መንፈሳችሁ ከዚህ ውድድር ባሻገር በዓለም አደባባይ ያለውን ውድድር target ያደረገ መሆን የሚጠበቅበት መሆኑን በዚህ አጋጣሚ መልእክት ለማስተላለፍ ነው። በክልላችን ይህንኑ መሰረት ያደረገ 10 የወንድና የሴት የታዳጊ ወጣቶች ፕሮጀክት መልምለን እያሰለጠንን ያለን እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ።
እግር ኳስ በዓለም አቀፍ ደረጃ እውቅና የሚሰጥና ትልቅ የሆነ ሀብት የሚገኝበት ዘርፍ መሆኑን የተናገሩት አቶ መዝረዲን ሁሴን በክልሉ በእግር ኳስ እና በተለያዩ የስፖርት ዘርፎች የሚሳተፉ ስፖርተኞችን መደገፍና የማጠናከር ስራ በቅንጅት ይሰራልን ብለዋል።
በዓለም ደረጃ በአሁኑ ሰዓት እግር ኳስ ከስፖርትነት ባሻገር በሚመለክበት ደረጃ የደረሰና በርካታ ሰዎች በዚህ ስፖርት ስሜት ከፍተኛ የሆነ ሀብት invest የሚያደርጉበት፣ ከፍተኛ የሆነ ኢንቨስትመንት invest አድርገው return የሚያገኙበት፣ እንዲሁም በርካታ ወጣቶች emotional intelligence ኣቸውን የሚያሳድጉበት፣ ከማህበረሰቡ ጋር የሚዋሃዱበትን እድል በከፍተኛ ሁኔታ የሚፈጥሩበት ሆኗል። ስለሆነም ይሄንን ስፖርት የማልማት ጉዳይ የክልላችን የበጎ ፍቃድ ጉዳይ ሳይሆን ዓለም የደረሰበት የእድገት ደረጃ ላይ ወጣቶቻችን መድረስ ስላለባቸው የዚህ እድል ተቋዳሽ እንዲሆኑ ምርጥና elite ስፖርተኞችን የማፍራት ግዴታና ኃላፊነት ስላለብንም ጭምር ነው።
ውድድር እስካለ ድረስ አሸናፊና ተሸናፊ የሚኖር መሆኑን የተናገሩት ወይዘሮ ሰርካለም ሳሙኤል በበኩላቸው ክለቦች፣ ደጋፊዎችና መላው የስፖርቱ ቤተሰብ በመከባበር፣ በመቻቻልና በፍጹም ስፖርታዊ ጨዋነት ውድድሩን በሰላማዊ መንገድ ማካሄድ እንዳለባቸውም መልእክታቸውን አስተላልፈዋል።
ማንኛውም እግር ኳስ ጨዋታ ውድድር እስከሆነ ድረስ አሸናፊም ሆነ ተሸናፊ እንዳለ የማይካድ ሀቅ ነው። ስለሆነ ደጋፊዎች፣ ዳኞች፣ ቡድን መሪዎች፣ አሰልጣኞች፣ ተጫዋቾችና ሌላው ይህን ዘርፍ የምትመሩ አካላት ይህንን ውድድር በመቻቻል በፍጹም ስፖርታዊ ጨዋነት ውድድሩን ማስኬድ አስፈላጊ ነው።